ፀጉራችሁ እየደረቀ እየተሰባበረ እንዲሁም ደግሞ እየተነቃቀለ እየሳሳ ካስቸገራችሁ ይህንን ውህድ ተጠቀሙት። ይህንን ውህድ በሳምንት አንዴ ከቻላችሁ በሳምንት አንዴ፣ ካልቻላችሁ በ2 ሳምንት አንዴ ብትጠቀሙት የፀጉራችሁን እድገት የፀጉራችሁን ለውጥ ታዩበታላችሁ። እጅግ በጣም ቆንጆ ነው። ፀጉራችሁ ለሚደርቅባችሁ፣ በተለይ ለሚደርቅባችሁ እና ፀጉራችሁ ለሚነቃቀልባችሁ እጅግ በጣም ቆንጆ ነው። ትወዱታላችሁ ቤተሰቦች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ትዕግስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ የምሰራላችሁ ቆንጆ የሆነ የፀጉር ውህድ ነው። እንግዲህ ወደ አሰራሩ እንሄዳለን። ከዛ በፊት ግን ቪዲዮውን ስትጀምሩ like አድርጉ፣ share አድርጉ፣ እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ እያልኩኝ ወደ አሰራሩ እንሄዳለን። እንግዲህ እዚህ ላይ እንደተመለከታችሁት 2 ማንኪያ ሩዝ፣ 2 ማንኪያ ደግሞ ተልባ ጨምሬያለሁ። ይህንን የጨመርኩትን ውህድ ድስት ላይ ጥድና እናጥበዋለን ማለት ነው። ምክንያቱም የተልባውም የሩዙም ቆሻሻ ሊኖር ስለሚችል አንዴ ለቅለቅ አድርገን እናጥብና እንደፋዋለን ማለት ነው። ከዛ እንደዚህ አድርገን ካጠብን በኋላ ሌላ ይህንን የጨማመርነውን ውህድ የሚያበስልልን ውሃ እንጨምራለን። የሚበቃንን ያክል መጥናችሁ የሚያበስላላችሁን ያክል ሩዝን የሚያበስለውን ያክል ትጨምሩበታላችሁ። ከ15 ደቂቃ እስከ 20 ደቂቃ ባለው ይበስልልናል። እንደዛ አድርገን እናቆየዋለን ማለት ነው። እንደዚህ አድርገን እናበስለዋለን። እኔ እንደዚህ ማማስለው ለምን እንደው ታውቃላችሁ፣ ይገነፍላል እና ተልባ እንግዲህ ይገነፍላል። በተለይ ድስታችሁ ትንሽ ከሆነ ወደ ላይ ይገነፍላል እና ለዛ ነው። ከዛው ቁማችሁ ነው እንደዚህ እያደረጋችሁ ማማሰል ያለባችሁ ማለት ነው። እንደምታዩት ገንፍሎብኛል። ከዛ እንደዚህ ካበሰልን በኋላ እናወርድና እስከሚቀዘቅዝ እንጠብቀዋለን። በነገራችን ላይ ሽንኩርት እኔ ጨምሬበታለሁ። ሽንኩርት የጨመርኩበት ሽንኩርት ሁልጊዜም እንደምላችሁ እኔ ይስማማኛል። በተለይ ለሚያሳክካችሁና ፀጉራችሁ ለሚነቃቀልባችሁ ይሄንን ሽንኩርትን በውህዳችሁ መሀል እየጨመራችሁ ተጠቀሙት፣ አሪፍ ነው። ለእድገቱም ቆንጆ ነው፣ ለሚያሳክካችሁም ለሚነቃቀልባችሁም በጣም ቆንጆ ነው እና እንደዚህ አድርገን እንፈጨዋለን ማለት ነው። ከፈጨን በኋላ እናጠለዋለን። ስትፈጩ በጣም ድቅቅ አድርጋችሁ ብትፈጩት ቆንጆ ነው። ምክንያቱም በኋላ ስታጠሉት ካላደቀቃችሁት ስታጠሉትም ላይወርድላችሁ ይችላል። እንደገና ደግሞ ካጠለላችሁትም ፀጉራችሁ ላይ ከገባ ስትታጠቡት ለማውጣት በጣም ነው የሚያስቸግረው። ፀጉራችን ከገባ በጣም ነው የምንቸገረው። ከዛ በኋላ እንደዚህ አድርገን የወይራ ዘይት እንጨምርበታለን። ያላችሁን ቅባት፣ ወይራ ዘይት ከሌላችሁም ያላችሁን ቅባት እንደዚህ አድርጋችሁ ትጨምሩበታላችሁ። አንድ ማንኪያ ወይራ ዘይት ጨምሬበታለሁ። ከዛ ይህንን እናዋህዳለን ማለት ነው። እና ቤተሰቦቼ እንደዚህ ከቀጠነባችሁ እናንተ መቅጠኑን ካልፈለጋችሁት ስትፋጩ የተልባውን ጀል ቀንሳችሁ መፍጨት ትችላላችሁ። ማለቴ ትንሽ ውሃውን ቀንሳችሁ መፍጨት ትችላላችሁ። ግን ችግር የለውም። እንደዚህ አድርጋችሁን ብትፈጩት በኋላ ለመቀባት ያስቸግራል። እየተንጠባጠበ ነው እንጂ ምንም ችግር የለውም። ወይም ስታበስሉ ሩዙን እና ተልባውን ስታበስሉ ውሃ ስትጨምሩ እነሳ አድርጋችሁ መጨመር ትችላላችሁ ማለት ነው። እንደምታዩት ይሄን አሁን ቀጥኗል፣ ግን ስንቀባው ይንጠባጠባል ነው እንጂ ምንም ችግር የለውም። እና ቤተሰቦች እንደዚህ አድርጌ አሁን ፀጉሬን እቀባለሁ ማለት ነው። ያው ትንሽ የሰነበተ ፀጉር ነው። እንደዚህ ሁለት ቦታ ሰርቼው ነው ያቆየሁት። በነገራችን ላይ ይሄ ሁለት ቦታ መስራት በጣም ነው ፀጉር የሚጎዳው። ምክንያቱም መሀል ላይ ያለው ፀጉር በጣም ነው የሚበጣጠሰው። እኔ ሁለት ቦታ ፀጉር መስራት አልመክርም። ሰርታችሁት ሁለት ቦታ ሰርታችሁት ማዋል እንጂ አታሳድሩ። ስተኙ ይሄ መሀል ላይ ያለው ፀጉራችሁ በጣም ነው ብጥስጥስ የሚለው፣ በጣም ነው የሚከሰከሰው። እና እንደዚህ አድርገን ፀጉሬን አበጥሬ አሁን እቀባለሁ ማለት ነው። ይሄ ውህድ በጣም ቆንጆ ነው። እንግዲህ ተልባ ለፀጉራችን ሁሌም እንደምላችሁ ፀጉርን ጠንካራ የሚያብረቀርቅ ያደርጋል። በተለይ ለፀጉራችሁ ዛላ ተልባን ተቀብታችሁ ታጥባችሁ ስታዩት የፀጉራችሁ ዛላ ቆንጆ ነው የሚሆን። የሆነ እንዴት ነው ልስልስ ያለና የሚያብረቀርቅ ፀጉር ነው የሚሰጣችሁ። እንዲሁም ደግሞ ፎረፎር ካለባችሁ፣ ድርቀት ካለባችሁ እሱን በጣም ነው የሚከላከልላችሁ። ፀጉር ለሚነቃቀልባችሁ ፀጉራችሁ ከስሩ እንዳይነቃቀል በጣም ነው የሚረዳ እና እንደዚህ እያደረጋችሁ ከሩዝ ጋር እየጨመራችሁ መጠቀም ትችላላችሁ። ብቻውንም ጀሉን መጠቀም ትችላላችሁ። ከሩዝ ጋር ሲሆን ደግሞ ሩዙ ለፀጉራችን እድገት፣ ለፀጉራችን ብዛት እንዲሁም ደግሞ ለሚነቃቀልብን ቆንጆ ያደርግልናል ማለት ነው። እንደዚህ እያደረግን ፀጉራችን እየተቀባን ማሳጅ እናደርጋለን። ማሳጅ ማድረጉ ሁሌ እንደምነግራችሁ ለፀጉራችን ለእድገቱ እጅግ በጣም ቆንጆ ነው። ተቀብተን ዝም ብለን ከተውነው ምንም ጥቅም ላይኖረው ይችላል። እንደዚህ እያደረገን ተቀብተን ማሳጅ እያደረግን እንቀባለን ማለት ነው ቤተሰቦችን። እና በተለይ ለሚነቃቀልባችሁ እህቶችን አሁን ፀጉራችን ያስቸገረን እየተነቃቀለ እና እየሳሳ ነው። ብዙዎቻችን የምንቸገረው እድገቱ ላይ ሳይሆን focus የምናደርገው እየተነቃቀለና እየሳሳብን ነው ብዙዎቻችን እየተቸገርነው። እና ፀጉር እድገቱ ብቻ ሳይሆን የሆነ አጭርም ሆኖ ያማረና ቆንጆ የሆነ ፀጉር ከሆነ አሪፍ ነው። ማለት አሁን አንዳንድ ፀጉር ረጅም ሆኖ ክስክስ ያለና የሚያስጠላ ፀጉር አለ። መንታ ያወጣ ጫፍጫፉ የሚያስጠላ ፀጉር አለ፣ ረጅም ሆኖ ማለት ነው። ግን አጭር ሆኖ ያማረና ቆንጆ የሆነ ፀጉር እንዲኖረን እንደዚህ መንከባከብ አለብን ማለት ነው ቤተሰቦች። ሌላው ደግሞ ተልባ የፀጉራችን መሰባበር እንዲሁም መንታ ጫፍ ያለብን እሱ እንዳያወጣ ይከላከልልናል ማለት ነው። እና እንደዚህ እያደረግን ፀጉራችንን መንከባከብ እንችላለን ማለት ነው። ከቻልን በሳምንት አንዴ፣ ካልቻልን ደግሞ በ2 ሳምንት አንዴ ይህንን ውህድ ብንጠቀም በፀጉራችን ላይ ቆንጆ የሆነ ለውጥ እናያለን ማለት ነው። በፊት በፊት ተልባን ለፍሬዝ እንጠቀምበት ነበረ። አሁን ግን ተልባ ፀጉር ያሳድጋል፣ ፀጉር ያበዛል፣ እንዲሁም ደግሞ ለፀጉራችን ለእድገቱም አሪፍ ነው ማለት ነው። እና ቤተሰቦች እንደዚህ እያደረጋችሁ ተጠቀሙ። በተለይ ፀጉራችሁ ብዙ ሆኖ አይበጠራችሁ ላለ ጫፉ ለሚያያዝባችሁ ተልባ እንደዚህ እያደረጋችሁ ብትጠቀሙት እጅግ በጣም ቆንጆ ነው። እንግዲህ ሩዝም እንደምታውቁት ፀጉራችን ጠንካራ ያደርጋል፣ ብዛት ያለው ፀጉር እንዲኖረን ያደርግልናል፣ ለፈጣን የፀጉር እድገት እንዲሁም ደግሞ ፀጉራችን ጫፉ እንዳይያያዝ እንደዚህ እያደረግን ብንጠቀመው ውህዱን ፀጉራችን ጫፉ ለሚያያዝባችሁ ፀጉራችሁ አልበጠርላችሁ ላለ እንደዚህ እያደረጋችሁ መጠቀም ትችላላችሁ ቤተሰቦችን። አሪፍ ነው። እንግዲህ እኔ የጠቀመኝን ወደ እናንተ ይዤላችሁ መጥቻለሁ። ከወደዳችሁት ደግሞ ቪዲዮውን like አድርጉ፣ share አድርጉ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ፣ comment አድርጉልኝ። እንደዚህ አድርገን በጣም በደንብ አድርገን ማሳጅ እናደርጋለን። ከዛ ማሳጅ ካደረግን በኋላ ያው ማሳጅ ሁሌ ማሳጅ አድርጉ ምላችሁ ለፀጉራችን እድገቱ ዋናው ይሄ ነው። እንዲሁም ሁሌ እንደምላችሁ ከመተኛታችሁ በፊት ፀጉራችሁን ስታበጥሩ አበጥራችሁ ማሳጅ አድርጋችሁ ብታሳድሩት በፀጉራችሁ ላይ በጣም ቆንጆ የሆነ ለውጥ ታያላችሁ። እና ፀጉራችን ማሳጅ ስናደርገው የደም ዝውውራችን ይፋጠናል። የደም ዝውውራችን ሲፋጠን ደግሞ የፀጉራችን እድገት ይፈጥናል ማለት ነው። ፀጉራችን ያሳድግልናል ማለት ነው። እና እንደዚህ አድርገን በፔስታል ሽፍን አድርገን ለአንድ ሰዓት ያክል አቆይተን እናቆየው፣ ለአንድ ሰዓት ያክል እናቆየውና እንታጠባለን ማለት ነው። ቤተሰቦች ይህንን ይመስላል የዛሬው ቪዲዮዋችን። ቪዲዮን ከወደዳችሁት like፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ለዛሬው እዚህ ላይ ጨርሳለሁ። መልካም ጊዜ።